ንቀት ግን ሌላ ነገር የሚወስድሽ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ ሰላም ናችሁ? አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኑ ማለት ነው። ውዶቼ፣ እንግዲህ የዛሬው ማለት ነው እዛኛውም ስትሄዱ ሌላ ነው ታሪኩ፣ እዚኛውም ስትመጡ ሌላ ነው ታሪኩ። እንግዲህ ምንም ማድረግ አይቻልም ማለት ነው። በነገራችን ላይ ዛሬ ሁላችንም ስንጠብቃቸው ነበር። የምንጠብቃቸው ደግሞ ትናንትና ሩታና አብርሽ ያሉት ነገር ስለነበረ በዛ መልስና እርግጠኛ ነገር መጨረሻው ምንድን ነው የሚለው ነበር ሁላችንም ስንጠብቅ የነበረው። እንግዲህ ባልጠበቅነው ባልጠረጠርነው መንገድ እንግዲህ አንድ ሰው ማለት ነው የሆነ ነገር ሲሆን ያንን ቪዲዮ እያየ እነሱ የሚቀረጽ ስለሆነ ያንን ቪዲዮ እያየ ብዙ ትምህርት ይወስዳል። ኧረ ይሄ ነገር በጣም ያስጠላል ማለት ከተመልካች አንጻር ያኔም comment ከሚሰጣቸው እንኳ ሁሉም ነገር ይሄ ነገር በቃ ያስጠላል፣ እዚህ ጋር እናቁመው ይላል። ሰውነት ያለው ሰው፣ ቅንጭላት ያለው ሰው ማለት ነው። እነሱ ግን ቤተሰብም እኮ በምክክር ሊሆን ይችላል ይሄ ነገር የሚሰራው፣ የምናውቀው ነገር የለም። ግን ሚዲያ ላይ ያለ ሰው ከእውነት የሚወዳቸው ሰው አለ። በቃ ምን ልበላችሁ፣ ከእህት በላይ ሩታንም ቢሆን አብርሽንም ቢሆን ፍቅርንም ቢሆን ፉፉንም ቢሆን ሁላቸውንም በጣም የሚወዷቸው አሉ። ለየብቻ ለየብቻ ሁሉም ማለት ነው። ለነዛ ግን ዴንታ አልሰጣቸውም። ገባቸው? እነዛ እንደዛ እየሆነ ትናንትና እንኳን ቻናሏ የሩታ ሪፖርት ተደረገ ቢባል ወላሂ ቁጭ ብለው ላይ copy link ሲያደርጉላት ነበረ። ለፍቅርም አንዳንድ ልጆች እያደረጉ አይቻለሁ። ግን ሁሉንም ነገር መጀመሪያ የሚያደርጉት ማሻአላህ የሩታና የአብርሽ ደጋፊ ነው። ሁሉም ከዛ በኋላ የመጣ ነገር ነው። ይሄ የምንወሻሸው ነገር የለም። ሁሉም ሰው ከነሱ እንትን የሚለው ነገር ነው ማለት ነው። የምር ነው፣ በቃ የምር ደጋፊዎች ናቸው እነሱ። ምንም የሚካድ ነገር ስለሌለው ማለት ነው። ሁላችንም የምናየው ነገር ስለሆነ፣ ስለዚህ እንደነዚህ ከቤተሰብ በላይ የሚወዳቸው አድናቂዎች እያላችሁ ለእነሱ እንዴት ክብር የላችሁም? ለምንድን ነው እንደዚህ የወረዳችሁት ማለት ነው? እንደገና ደግሞ የሩታ ልደት ገና መቼና መቼ ነው ያለፈው ማለት ነው። እንደገና እንደ አዲስ ዛሬ ደግሞ ዳኔ እንደገና አዲስ አጀንዳ ወይም ደግሞ አዲስ ለዩቱብ መስሪያ እንትን እንዲሆነው happy birthday ኬክ አሰርቶ ይዞ ሄደ ማለት ነው። እንግዲህ አስቡት። በጣም ነው ሩታ ያሳዘነች፣ በጣም ነው የተበሳጨችው። ያኔ ልሞትላችሁ በቃ ማለት ወይ ንገሩኝና ልሞትላችሁ ነው ያለችው። በቃ አንዳንዴ ድራማ ነው እንኳን ብላችሁ ሙሉ ለሙሉ እንትን እንዳትሉ ደግሞ በመሀል እየሆነ ያለው ነገር በቃ ያስጠላል ማለት ነው። ስለዚህ አንደኛ ነገር ልጅቷን ለምንድን ነው የማትተዋት? በቃ ተዋት እንዴ! ለእናንተ ስትል ለእናንተ ብላ መቼም የሆነ ነገር ከሌላት ለእናንተ ብላ ከሀገር አትወጣም አይደል እንዴ? ስለዚህ ተዋት በቃ ያኔ እረፍት ታድርግ። ሁሌ ካሜራ፣ ሁሌ ካሜራ፣ ሁሌ ካሜራ። ኧረ በጣም ነው የሚያስጠላው የምር በጣም ነው ያሳዘነችኝ ሩታ ዛሬ። ትናንትና ራሱ ኤፍሬም በፉፉ ላይ ምንም እንትን ሳይል ይዞ ሄዶ ካሜራ ፊት ለፊት ድቅን ነው ያደረገው። ያን እንደዛ አድርጎ ደግሞ በራሱ ቻናል ነው የጫነው። በጣም ነው የገረመኝ። አንዳንዴ ራስ ወዳድ አትሁኑ። ሰው በማይፈልግ ሰዓት በቃ ብርና ብርን ብቻ እንትናችሁ ላይ አሳምናችሁ የሰውን ሞራል ጠብቁ ማለት ነው። ሩታ ዛሬ እንደዛ ስትሆን በጣም ነው ያሳዝነች እውነት ለመናገር ማለት ነው። እንደገና አብርሽ ራሱ አሁን ከዚች ሜሪ ከምትባለው ጋር ፍቅርን ያገናኘው የሆነ ነገር እንደሚፈጠር ያውቃል። ለሰላም ነገር እንዳልሆነ ለጥሩ ነገር እሱም የሄደበት መንገድ ስለሆነ ጥሩ ነገር እንደማይፈጠር ያውቃል። ካሜራ ደቅኖ ይዞ ሄዶ አገናኛቸው ማለት ነው። እንዴት እንደጠፈጠፈቻት እንግዲህ አይታችኋል። እዚህ ጋ ቪዲዮን አስገብቼዋለሁ ትንሽ ማለት ነው። እንዴት እንዳደረገቻት አይታችኋል። አረ ይበቃችኋል። ኧረ እኛ ራሱ በቃ ማለቴ ጥሩ ነገር ይዛችሁ ነው ለሚዲያ በቃ ይበቃል። ሁሉ ሰው እናንተ ምንም አልተማርንም ይበቃችኋል አለ። መቼም ማለት ሚዲያ ላይ ስትሰሩ ሰው የሚሰጣችሁን አስተያየት ነው አይደል እንደምትከተሉት። ስለዚህ ሰው በቃን በቃ አጀንዳ ቀይራችሁ ድራማም ከሆነ እውነተኛ ነገር ከሆነ ደግሞ ወይ ካልተስማማችሁ ተለያዩ በቃ። ኧረ ምን ሆናችሁ ነው? ኧረ ሰለቸ የምር በጣም አስጠላ። እንደዚህ ጥሩ ነገር ይዛችሁን በቃ ዩቱብ ይከፍላል። ሲጀመር አሁን ዩቱብ እንደዚህ ተሰርቶ ራሱ በጣም እይታ ስላላችሁ ባትጨምሩበትም ባለው ነገር ይከፍላል። ተንቀሳቀሱ፣ ሌላ ነገር ለመስራት ምናምን ማለት ነው። ለምን ለምለም እንዳለችው ይሄ ዩቱብ ብቻ ሲሆን ነው መሰለኝ። በቃ ለሰው እንትን አትጨነቁ። 24 ሰዓት ካሜራ ደቅናላችሁ፣ የፈለጋችሁ ነገር ትሰራላችሁ፣ ትለቃላችሁ። ከዛ በኋላ እናንተ እኮ ያንን ለቃችሁ ወይ አብራችሁ ትዝናኑ ወጣችሁ ሊሆን ይችላል። ያንን የሚያይ ሰው ግን፣ የእውነት የሚወዳችሁ ሰው ግን ይናደዳል ማለት ነው። በእናንተ ገባችሁ አይደል? ይህን ደግሞ አታስተውሉ። ለምለም አንዳንዴ አይታ መዝና አውርዳ እንትን ብላ ነው ወላሂ የምትናገረው ማለት ነው። ቅንጭላት የሌለው ሰው ነው የሚያስፈልገው ሚዲያ ያለችው ነገር እኔ በጣም ያኔ የገረመኝ ማለት ነው ካነጋገሯ። ስለዚህ በቃ ይበቃችኋል፣ ይበቃችኋል። በቃ ኧረ ለህዝብም እንደምታስተምሩት ይበቃችኋል። የምር አሁን ማርክ ራሱ ዛሬ ወደ ቡታጅራ ልሄድ ነው ብሎ እሱ ራሱ አንደኛ ነገር ወንድምህ እዛ ጋር እንደገና አብረሽ አሁን ለምሳሌ ትንጣ እንዴ ያለ ፍላጎት አስገዳታለሁ እንዴ አባትስ ቢሆን አስገድዶ ቤት ሊያስገባ ነው እንዴ ምናምን ትላለህ። አንተ እኮ ራሱ የምትሰራው ነገር ማለት ነው እንድትታረቁ የሚገፋፋ ነገር አይደለም እያደረክ ያለው። አሁን ለምሳሌ ለሩታ ከአንተ ጋር የመራቋ ምክንያት ታውቃለህ። ለምሳሌ ከፍቅርም እንድትርቅ ከሆነ፣ ሚስቴን ብለህ ካሰብክ ሩታ ፍቅር እንድትርቅ ከሆነ በቃ ዩቱብ ከሩታ ጋር ብትሰራ ይታያል እኮ አይደል እንዴ? ተሷ ጋር እንድትርቅ እንደሆነ መንስኤው ታውቃለህ። በቃ ካሁን በኋላ ፍቅር ይሄ ነገር እዚህ ላይ ይቁም። ገባህ? ከጀርባ አንተና ፍቅር የተባባላችሁትም ነገር ካለ ፈጣሪ ነው የሚያውቀው። ስለዚህ እዚህ ጋር ይቁም በቃ። ምክንያቱም ህይወቴን እያናጋ ስለሆነ፣ ቤተሰቤን እያናጋ ስለሆነ፣ ቤተሰቦቼ እናቴም አባቴም እየተጨነቁ ስለሆነ እዚህ ላይ ይቁም ማለት ያለብህ አንተ ነህ። ገባህ አይደል? እና አንተ ነገሩን እያጋጋልክ እሷ ናት ቤት የማትገባው እንዴት ይባላል? ቤት እንድትገባ የሚገፋፋ ነገር እኮ የለህም። በጣም ነው እውነት ለመናገር አሁን ላይ ብዙ ሰዎች አብርሽ ሚዲያ ላይ ሲመጣ ነው ጥሩ ሰው የሚመስለው፣ ተጀርባ እንደዚህ አይደለም ምናምን ምናምን ይላሉ። ግን እነሱም የሚዲያ ሰዎች ናቸው። በእርግጥ ቀርቦ አይተው ላያውቁህ ይችላሉ። ግን ደግሞ ጥሩ ሰው ከሆንክ፣ እውነት አንተና ሩታ አብራችሁ እንድትዘልቁ እንድትኖሩ የምትፈልግ ከሆነ ሲደወልልህ በቃ የእሷ ፍላጎት እኮ ነው። አሁን ደግሞ አንድ ቤት ደግሞ አንድ ላይ ስትሆኑ የእሷ ፍላጎት እኮ ነው። ማን አስገድዶ አባት ቢመጣ አስገድዶ ቤት ሊያስገባ ነው ምናምን። መጀመሪያ አንተ አጥፍተሃል፣ ይቅርታ ጠይቅ፣ ታረቁ በቃ። ምን ጉድ ነው? አዳዲስ ነገር ነው የምታመጡልን። ጭራሽ ደግሞ አብርሽም እያለ ይሄኛውም እያለ ኬክ አሰርቶ ሄደ፣ ይዞ ሄደ። ደግሞ ዳኒ ማለት ነው ቤት ውስጥ አስባችሁታል? ባል ባለበት ቤት ውስጥ ኬክ አሰርቶ ይዞ ሄደ። ይሄ ምንድን ነው? ኧረ በጣም ነው የምትደብሩት። የማይመስል ነገር አትስሩ። የምር እንደ አሁን እናንተ ጥሩ ነገር ሰጣችሁ ቢሆን እንደዚህ፣ እኛም ደግሞ ትናንሾቹ ከስር ያለ ነው ደግሞ እንደዚህ ትናንሽ ዩቱበሮች ያንን ጥሩ ነገር እንድታደርጉ እያልን እኛም እንትን እንላለን። ገባችሁ? ስለዚህ እንደ ይብቃችሁ። እንደ ቤተሰብ እንኳን ባሰሙ ተመልካች አክብሩ። ለእናንተ ሌት ተቀን እንደ ኢትዮጵያ ጦር የማያቋርጥ ነገር ነው የሰጣችኋቸው። ሌት ተቀን እየተዋጉላችሁ ነው። ስለዚህ ለእነዚያ ሰዎች ደግሞ ክብር ይኖራችሁ። ወላሂ የእናንተ እዚህ መድረስ የሩታም የአብርሽም የፍቅርም፣ በተለይ እኛ በቲክቶክ እየቆረጥን ቻናላችሁን የምናስተዋውቅ ምናምን እንደ ቀላል ነገር ማየት የለባቸውም። ገባችሁ? ስለዚህ መነሻችሁ ደግሞ እኛ ከሆን ማዳመጥ አለባችሁ። የሚዲያ ሰው እስከሆናችሁ ድረስ ይሄ ነገር ጥሩ አይደለም ስትባሉ አቁሙ። ቤተሰብማ እምቢ ብላችኋል፣ ረግጣችኋል እኮ። ፈልጋችሁ ግማሹን ተኮርፋላችሁ። እንደነ ለምለም ምናምን ያሉትን ትፈልጋችሁ ስልክ አታነሱም እንትን ለማለት ሀተለው አብርሽ የቤተሰቦችንም እንደማያነሳ ነው እንግዲህ ዛሬ ማርክ ላይ ማርክ ሲናገር የነበረው። እና ስለዚህ ይበቃችኋል።